እንደምናመሻችሁ ተመልካቾች፣ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ከዜናዎቹ ጋር ሁናቸው ታየ ነኝ። የማዕድን ሚኒስቴር ኢንጂነር ታከለ ኡማና የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን በክልሉ ከሚገኙ አነስተኛ የወርቅ አምራቾች ማህበራት ጋር ተወያዩ። ባለፉት 2 ወራት ከክልሉ ወደ ብሔራዊ ባንክ ይገባል ተብሎ ከታቀደው የወርቅ ምርት አኳያ የገባው የወርቅ መጠን መቀነሱ ተጠቅሷል። የክልሉ ርዕሰ መስተዳደር አቶ አሻድሊ ሀሰን በክልሉ ካለው የወርቅ ሀብት አንጻር ወደ ብሔራዊ ባንክ የሚገባው ምርት በቂ አለመሆኑን ጠቁሞ በዘርፉ ተግዳሮት የሆነውን ሕገወጥ የወርቅ ዝውውር ለማስቆም የቁጥጥር ግብረ ኃይል ተቋቁሞ እየተሰራ መሆኑን ተናግረዋል። የማዕድን ሚኒስትሩ ኢንጂነር ታከለ ኡማ በዘርፉ ለሚስተዋለው የኢኮኖሚ አሻጥር ዘላቂ መፍትሄ በመስጠት ወደ ብሔራዊ ባንክ የሚገባውን የወርቅ መጠን ማሳደግ እንደሚገባ ተናግረዋል። ፍቃድ ወስደው እየሰሩ ያሉ ልዩ አነስተኛ የወርቅ አምራቾችና የወርቅ አዘዋዋሪዎች እንዲሁም ባለድርሻ አካላት የሚገኘው የወርቅ ምርት ሙሉ በሙሉ ወደ ብሔራዊ ባንክ ለማስገባት በሚደረገው ጥረት ኃላፊነታቸውን እንዲወጡም ጥሪ አቅርበዋል። ልዩ አነስተኛ ወርቅ አምራቾችና አዘዋዋሪዎች በበኩላቸው መንግስት የባንክ ብድር አገልግሎት፣ የነዳጅና የቴክኖሎጂ ድጋፎችን እንዲያደርግላቸው መጠየቃቸውን የክልሉ መንግስት ኮሚኒኬሽን ዘግቧል። የኢትዮጵያ አየር መንገድ ወደ ዮርዳኖስ አማን ከተማ የቀጥታ አዲስ በረራ ጀመረ። ይህ በረራ አየር መንገዱ በመካከለኛው ምስራቅ የሚያደርገውን የቀጥታ በረራ 13 ያደርሰዋል። ይህ በረራ መካከለኛው ምስራቅን ከአፍሪካ ለማገናኘትም ትልቅ ጠቀሜታ እንደሚኖረው ተገልጿል። አየር መንገዱ በአሁኑ ወቅት በዓለም አቀፍ ደረጃ 130 መዳረሻዎች ያሉት ሲሆን በአፍሪካ ደግሞ 62 ደርሷል። ተመልካቾች፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን አዝመራ ሞሴ በቀጥታ መስመራችን ላይ ነው የሚገኘው። አዝመራው፣ እንደምናመሸ። የኢትዮጵያ አየር መንገድ ወደ ዮርዳኖስ አማን ከተማ የጀመረው ይህ ቀጥታ በረራ የሚያስገኛቸው ጠቀሜታዎች ምንድን ናቸው? አጠር አድርገህ ብትገልጽልን።
አመሰግናለሁ ሁናቸው። እንግዲህ የኢትዮጵያ አየር መንገድ ዛሬ ወደ ዮርዳኖስ አማን የመጀመሪያውን የቀጥታ በረራ ጀምሯል። ይህ ማለት እንግዲህ የኢትዮጵያ አየር መንገድ በአፍሪካ ብሎም በዓለም አቀፍ ደረጃ መዳረሻዎችን ለማስፋት እያደረገ ያለውን ከፍተኛ ርብርብ አንድ እርምጃ ወደፊት የሚያደርግ እንደሆነ ነው የተገለጸው። የኢትዮጵያ አየር መንገድ በአፍሪካም ሆነ በዓለም አቀፍ ደረጃ ተወዳዳሪ ሆኖ ለመውጣት የተለያዩ ስራዎችን እየሰራ መሆኑ ይታወቃል። ይህ እንግዲህ የመዳረሻዎችን ማስፋትና የተለያዩ አገልግሎቶችን የመንገደኞችን ብሎም የካርጎ አገልግሎት መስጠት አንዱ እየሰራባቸው ካሉ ቁልፍ ተግባራት መካከል አንዱ ነው። ዛሬ በዮርዳኖስ አማን የሚያደርገው በረራ በተለይ መካከለኛው ምስራቅንና አፍሪካን ብሎም የኢትዮጵያን በዓለም አቀፍ ደረጃ ተደራሽነት የሚያሰፋ እንደሆነ ነው የተገለጸው። በፕሮግራሙ ማስጀመሪያ ላይ የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ንግግር አድርገው ነበር። በዛ መድረክ ላይ ያሉት ምንድነው? የኢትዮጵያ አየር መንገድ ሰፊ እቅድ አለው ዓለምን ለማዳረስ፣ ይህ ዛሬ ያደረግነው አንዱ እርምጃ ነው ሲሉ ነው የገለጹት። ሁናቸው የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው እዚህ አብረውኝ ይገኛሉና ከእሳቸው ጋር ቆይታ እናደርጋለን። አብረን ቆይ። አቶ መስፍን አመሰግናለሁ። እንግዲህ የኢትዮጵያ አየር መንገድ ዛሬ የጀመረው በረራ ምን ጠቀሜታ ይኖረዋል በእናንተ በኩል?
እሺ፣ አመሰግናለሁ። በዛሬው ዕለት የኢትዮጵያ አየር መንገድ ወደ አማን ዮርዳኖስ በረራ ጀምሯል። ይህ በረራ ብዙ ጥቅሞች አሉት። የመጀመሪያው በሁለቱ አገሮች መካከል የህዝብ ለህዝብ ግንኙነቱን ያጠናክራል። ከኢትዮጵያ ወደ አማን ዮርዳኖስ የሚሄዱ ሰዎች ከዚህ በፊት የሚያደርጉት በሌላ ሀገር በኩል ዞረው የሚሄዱትን ይሄ የቀጥታ በረራ አገልግሎት ይሰጣል። ዮርዳኖስ ብዙ ሃይማኖታዊ ስብዕና ያላት ሀገር ናት። ስለዚህ ኢትዮጵያ ውስጥ ያሉ ቱሪስቶች ዮርዳኖስ ውስጥ ያሉ እነዚህ ታሪካዊና ሃይማኖታዊ ቦታዎችን ለመጎብኘት ቢፈልጉ በቀጥታ በኢትዮጵያ አየር መንገድ መሄድ ይችላሉ ማለት ነው። ይህ በረራ ከዚያም በላይ አፍሪካውያንን ከዮርዳኖስ ጋር በቀጥታ ለማገናኘት ያስችላል። ወደ ዮርዳኖስ መጓዝ ከፈለጉ በኢትዮጵያ አየር መንገድ አዲስ አበባ ድረስ መጥተው ቀጥታ ወደ አማን ዮርዳኖስ ሊጓዙ ይችላሉ እና የዋናው ጥቅም ንግድን፣ ቱሪዝምን እና ህዝብ ለህዝብ ግንኙነቱን ያጠናክራል።
እንግዲህ አየር መንገዱ በቀጣይም ተደራሽ ለማድረግና በዓለም አቀፍ መዳረሻዎችን ለማስፋት የተለያዩ አውሮፕላኖችን ገዝቶ በቅርብ ወደ ስራ እንደሚገባ ሲገለጽ ነበርና ይሄ ምን የወደፊት እቅድ እንዳለው ያሳያል?
እንግዲህ የኢትዮጵያ አየር መንገድ በአሁኑ ሰዓት ከኮቪድ ወረርሽኝ እየወጣ ነው ያለው። ወደ ነበረበት በረራዎችን መልሷል እና አሁን እድገቱን ጀምሯል እንደገና። ይህ እድገት ሊሳካ የሚችለው አዳዲስ አውሮፕላኖች ወደ በማስገባትና አዳዲስ መስመሮች በመዘርጋት ወዳሉትም መዳረሻዎች በሳምንት የሚደረገውን የበረራ ቁጥር በመጨመር ነው። የኢትዮጵያ አየር መንገድ ይሄን ለማድረግ አቅዷል። በዚህ በሚመጣው 3 ወር ውስጥ 5 አዳዲስ አውሮፕላኖች ከአውሮፕላን አምራቾች ያስገባል። ይህም እንግዲህ እድገቱን ለመደገፍ የሚደረግ እንቅስቃሴ ነው።
አመሰግናለሁ።
እኔም አመሰግናለሁ።
ሁናቸው እንግዲህ በዚህ በመድረኩ ላይ እንደተገለጸው የዮርዳኖስ በዚህ ያሉ የኤምባሲ አባላትና ተወካዮችን ተገኝተው ነበር። የዛሬው የአየር መንገዱ አዲስ በረራ መጀመር ለወደፊቱ የሁለቱ ሀገራት ግንኙነት ብሎም ለአፍሪካና ለዮርዳኖስ እንዲሁም ለመካከለኛው ምስራቅ ግንኙነት ከፍተኛ አስተዋጽኦ እንደሚኖረው ነው የተገለጸው። ይህንንም ወደፊት ለማራመድ የዮርዳኖስ መንግስት በሰፊው እንደሚሰራ ነው የተገለጸው። ይህ ነው ያለኝ መረጃ ሁናቸው።
አመሰግናለሁ አዝመራው። እንግዳህንም የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍንም ከልብ አመሰግናለሁ። መልካም በረራ ይሁንላችሁ። የድሬዳዋ ነጻ የንግድ ቀጠና በተያዘው መስከረም ወር ኢንቨስተሮችን መቀበል እንደሚጀምር ተጠቆመ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የማርኬቲንግና ኮሚኒኬሽን መምሪያ ኃላፊ አቶ ሄኖክ አስራት የድሬዳዋ ነጻ የንግድ ቀጠና በተያዘው የመስከረም ወር ውስጥ የኢንቨስትመንት ፍላጎት ያላቸውን አምራች ኩባንያዎች፣ አስመጭና ላኪዎች እንዲሁም ባለሀብቶችና ነጋዴዎችን መቀበል ይጀምራል ብለዋል። የድሬዳዋ ነጻ የንግድ ቀጠና ካለበት አካባቢያዊ ሁኔታ አንጻር ለኢንቨስትመንት ምቹ በመሆኑ ለሀገር ውስጥም ሆነ ለውጭ ባለሀብቶች ሰፊ እድል እንደሚሰጥም ጠቁሟል። የኢንቨስትመንት ፍላጎቱ ያላቸውን አምራቾች ኩባንያዎች፣ አስመጭና ላኪዎች እንዲሁም ባለሀብቶችና ነጋዴዎች በቀጠናው ስራ ሲጀምሩ የዋጋ ግሽበትን ለማረጋጋት ትልቅ ሚና እንዳለውም ጠቅሰዋል። የድሬዳዋ ነጻ የንግድ ቀጠና በአሁኑ ጊዜ እስከ 52,500 ካሬ ሜትር ስፋት ያላቸው 8 ሼዶች ያሉት እንደሆነ ከኢትዮጵያ ፕሬስ ድርጅት ያገኘነው መረጃ ያመለክታል። በመጪው ጥቅምት ወር በጃካርታ የሚከፈተው የኢንዶኔዥያ የንግድ ኤክስፖ ለኢትዮጵያ የንግዱ ማህበረሰብ አባላት የቢዝነስ አማራጮችን እንደሚጠቁም በኢትዮጵያ የኢንዶኔዥያ አምባሳደር አልቡሴራ ባስኑር ገለጹ። ዘንድሮ ለ37ኛ ጊዜ የሚካሄደው የንግድ ኤክስፖ የኢንዶኔዥያ ባለሀብቶች በኢትዮጵያ ስላለው ኢንቨስትመንቶች እድል እንዲረዱም ያግዛል ተብሏል። ኤዶም አማረ ተጨማሪ አላት።
በኢትዮጵያ የኢንዶኔዥያ አምባሳደር አልቡሴራ ባስኑር በመጪው ወር ሀገራቸው የምታካሂደው የንግድ ኤክስፖ ዘርፈ ብዙ ጠቀሜታ እንደሚኖረው ተናግረዋል። ኤክስፖ በኢንዶኔዥያ ትልቁና በየዓመቱ የሚካሄድ ነው ያሉት አምባሳደሩ የኢትዮጵያና የኢንዶኔዥያ የንግድ ሰዎችን የሚያገናኝ መሆኑን ገልጸዋል።
By inviting, by the participations of Ethiopian businessmen in this trade expo, I strongly believe it will be open
የኢትዮጵያውያን የቢዝነስ አንቀሳቃሾችን ስለ ኢንዶኔዥያ አቅም ዓይንና ጆሮ የሚከፍት እንደሆነ አምናለሁ። በዛኛው በኩልም እንደዚያው ኢንዶኔዥያውያንም ስለ ኢትዮጵያ ኢኮኖሚ እምቅ አቅም ዓይናቸውን ጆሮአቸውን እንዲከፍቱ የሚያደርግ ነው።
the eyes of Ethiopian businessmen about Indonesian potential. And vice
በ2020 እና በ2021 በኮቪድ ወረርሽኝ ምክንያት ኤክስፖ ሳይካሄድ መቅረቱን ያስታወሱት አምባሳደር አልቡሴራ በፈረንጆቹ 2019 በተካሄደው ኤክስፖ 20 የኢትዮጵያ የንግድ ማህበረሰብ አባላት ተሳትፈዋል ብለዋል። በአዲስ አበባ የሚገኘው የኢንዶኔዥያ ኤምባሲም ከኢንዶኔዥያ ንግድ ምክር ቤት ጋር በመተባበር የንግድ ለንግድ ግንኙነት መድረኮችን እንደሚያዘጋጅ ጨምሮ አስረድተዋል።
the knowledge, the understanding of Indonesian businessmen
ይህ ለእኛም ሆነ ለኢትዮጵያ የቢዝነስ ማህበረሰብ አስፈላጊ ነገር ነው።
about biggest Ethiopia in economy still lacking.
ኢንዶኔዥያውያን ስለ ኢትዮጵያ እምቅ ኢኮኖሚና ወቅታዊ ሁኔታ ያላቸው እውቀትና መረዳት እስካሁንም በቂ አይደለም።
So this is my duty to increase their
ይህንን የማድረጉና ስለ ኢትዮጵያ ኢኮኖሚ በተለይም የኢንዶኔዥያ የቢዝነስ አንቀሳቃሾችን መረጃ የመስጠቱ ግዴታ ግን የኔ ነው።
to exchange the information about the Ethiopian.
የኢንዶኔዥያ የንግድ ኤክስፖ የኢትዮጵያና የኢንዶኔዥያን የንግድ ግንኙነት ለማጠናከር መልካም አጋጣሚ እንደሚሆንም አምባሳደሩ ገልጸዋል። በመሆኑም በኤክስፖ ላይ የኢትዮጵያ የንግድ ማህበረሰብ አባላትና የግል ኩባንያዎች በብዛት እንዲሳተፉ በኢትዮጵያ የኢንዶኔዥያ አምባሳደር አልቡሴራ ባስኑር ጥሪ አቅርበዋል። ዘገባው የኢዜአ ነው።